ያሰማልን፣ ቃለ ሕይወትን ያሰማልን። እስቲ አጨብጭቡ። በሆነ እግዚአብሔር የተመሰገነ ይሁን። በእውነት በቂ ነበረ። ነገር ግን ያው ልታዘዝ ብዬ እንጂ እሳቸው በሚገባ አስተምረዋል። ያው እንግዳ ሁሌ ልማዱ ነውና እንጂ በቂ ነበረ። አሁን የሚያስተምረን ማን ነው? የሚመክረን ማን ነው? የሚያጽናናን ማን ነው? እግዚአብሔር አምላካችን፣ እግዚአብሔር ሕይወታችን፣ እግዚአብሔር ብርሃናችን፣ እግዚአብሔር ፀሐያችን፣ እግዚአብሔር እረኛችን፣ የውደ ምሕረቱ ባለቤት አንተ ነህና ለእኔ ተናጋሪ አንደበትን ለእናንተም አስተዋይ ልቡናን እንዲሰጥ ቅዱስ ፈቃድ ይሁንልን። የምንማማረው መጽሐፈ ምሳሌ ምዕራፍ 9 ቁጥር 1 ላይ ባለው ኃይለ ቃል ይሆናል። ቃሉ እንዲህ ይላል፣ ጥበብ ሐነጸት ላቲ ቤተ፣ ጥበብ ለራሷ ቤትን ሰራች፣ ሰባትን ምሰሶችን አቆመች ይላል። በጣም ረቂቅ የሆነ ቃል ነው። እንደ እግዚአብሔር ቸርነት እንደ እግዚአብሔር ምስጢር ገላጭነት እንማራለን። በእውነት አስተዋይ ልቡና ለሁላችንም ያድለን። እስቲ አብረን እንበል። ጥበብ በሉ እስቲ ቤቷን ሰራች፣ ሰባቱንም ምሰሶቿን አቆመች። ይህን የተናገረው ጠቢቡ ሰሎሞን ነው። ጠቢብ ሰው ስለ ጥበብ ሲናገር መልካም ነው፣ አውቆታል ኖሮታልና። ጥበብ የተሰራው ሰሎሞን ምን አለ? ጥበብ ሐነጸት ላቲ ቤተ፣ ጥበብ አለ ቤቷን ሰራች። ወአቀመት ላቲ ሰባተ አዕማደ፣ ለራሷም ሰባቱን ምሰሶዎችን አቆመች ካለ በኋላ ሙሉ እንዳንብላችሁ ምስጢሩን ግን እየተነተንን እናየዋለን። እንዲህ አለ፣ ፍሪዳዋን አረደች፣ የወይን ጠጇንም ደባለቀች፣ ማዕዷንም አዘጋጀች። ባሪያዎቿን ልካ በከተማይቱ ከፍተኛ ስፍራ ላይ ጠራች። አላዋቂ የሆነ ወደዚህ ፈቀቅ ይበል፣ አእምሮ የጎደላቸውንም እንዲህ አለች፣ ኑ እንጀራዬን ብሉ፣ የደባለቅኩትንም የወይን ጠጅ ጠጡ። አላዋቂነትን ትታችሁ በሕይወት ኑሩ፣ በማስተዋልም መንገድ ሂዱ ትላለች። ማናት እሷ? ጥበብ። እስቲ በላ። ዛሬ ስለዚህ ነው የምንማማረው። እንግዲህ ሰሎሞን ምን አለ? ጥበብ ሐነጸት ላቲ ቤተ፣ ጥበብ አለ ለራሷ ቤትን ሰራች አለ። ለራሷ ምን ሰራች? ቤትን ሰራች። ጥበብ ብሎ የገለጠው ማን ነው? ተቀዳሚ ተከታይ የሌለው በእግዚአብሔርነት፣ በአምላክነት፣ በመንግስት፣ በስልጣን፣ በአገዛዝ ከአብ ከመንፈስ ቅዱስ ጋር አንድነት ገንዘቡ የሆነው ማን ነው? እግዚአብሔር ወልድ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። መንፈስ ቅዱስ የራቀውን እያቀረበለት የረቀቀውን እያጎላለት ምን አለ? ጥበብ አለ ለራሷ ቤትን ሰራች። ጥበብ የሰራችው ቤት ምንድን ነው? ይሄ ዓለም ነው። የምንኖርበትን ዓለም ማን ፈጠረች? እስቲ ንገሩኝ። ጥበብ ወልድ በሉ እስቲ። ጥበብ ወልድ ዓለምን ፈጠረች ሲል ጥበብ አለ። ጥበብ የተባለው ኢየሱስ ክርስቶስ ነው። ዓለምን መፍጠሩን ተናገረ። ሰባቱንም ምሰሶዎቿን አቆመች ይላል። ሰባቱ ምሰሶዎች የተባሉት ከእሁድ እስከ ቅዳሜት ያሉት ሰባቱ ዕለታት ናቸው። ዓለም ብሂል ሰባቱ ዕለታት ይላል ሊቁ። ዓለም ማለት ሰባቱ ዕለታት ነው። በእሁድ፣ በሰኞ፣ በማክሰኞ፣ በረቡዕ፣ በሐሙስ፣ በዓርብ፣ በቅዳሜ ተወስኖ የሚኖር ነውና ጥበብ ወልድ ይህን ዓለም ፈጠረ፣ ፈጥሮም ደግሞ ሰባቱ ምሰሶዎችን አቆመ በማለት ስለ ሰባቱ ዕለታት ሰሎሞን ይናገራል። አሁን ወደ ረቂቁ ምስጢር እየገባን ነው። ጥበብ ወልድ ዓለምን ፈጥራ ሰባቱን ዕለታት አዘጋጅታ ዝም አላለችም። ፍሪዳዋን አረደች፣ የወይን ጠጇንም ደባለቀች፣ ማዕዷንም አዘጋጀች በማለት የሚበላውን የሚጠጣውን ሁሉ ማን ፈጠረ? ማን ፈጠረ? ጥበብ ወልድ ኢየሱስ ክርስቶስ ፈጠረ። ቀጠለ ሰሎሞን። አሁን ትልቁ ምስጢር ውስጥ ልንገባ ነው። ባሪያዎቿን ልካ አለ በከተማይቱ ከፍተኛ ስፍራ ላይ ጠራች አለ። በምን ስፍራ ላይ? ከፍተኛ ስፍራ ላይ ባሪያዎቿን ሁሉ ላከች፣ ወደ ጥበብ እንዲመጡ የሰራውን ማዕድ እንዲቀምሱ ባሪያዎቿን ላከች አለ። ባሪያዎቿ የተባሉት ፀሐይ፣ ጨረቃ፣ ከዋክብት ናቸው። በከተማይቱ ከፍተኛ ስፍራ ላይ ጠራች ማለት ከፍ ያለው ምንድን ነው? ንገሩኝ እስቲ። ሰማይ ነው። በሰማይ ላይ የምትገኘው ፀሐይ፣ በሰማይ ላይ የምትገኘው ጨረቃ፣ በሰማይ ላይ የሚኖሩት ፕላኔቶች፣ በሰማይ ላይ የሚኖሩት ከዋክብቶች ሁሉ ሰውን ወደ ማን ይጠራሉ? ወደ ጥበብ ወልድ ይጠራሉ። ለዚህ ነው ጥበብ አለ ቤቷን ሰራች፣ ሰባቱን ምሰሶዎቿን አቆመች፣ የሚበላውን የሚጠጣውን ፈጠረች ካለ በኋላ በከፍተኛ ስፍራ ባሪያዎቿን ላከች አለ። የእግዚአብሔር መልእክተኞች የእግዚአብሔር ባሪያዎች የተባሉ ፀሐይ፣ ጨረቃ፣ ከዋክብት ናቸው። እነዚህ ሶስቱ ነገሮች ሰው ወደ ማን ይጠራሉ? ወደ እግዚአብሔር ይጠራሉ ነው። አሁን ምስጢሩን እየተነተንን እናያለን። የመጀመሪያዋ ባሪያ የጥበብ ወልድ ኢየሱስ ክርስቶስ ባሪያ ፀሐይ ናት። እስቲ በሏት ፀሐይ የምስጢረ ሥላሴ መምህርት ናት። የምስጢረ ሥጋዌ መምህርት ናት። የምስጢረ ትንሣኤ ሙታን መምህርት ናት። መጀመሪያ ነቢያት ሳይነሱ፣ ሐዋርያት ሳይነሱ፣ ሊቃውንት ሳይነሱ ስለ ምስጢረ ሥላሴ መተንተን የጀመረችው ፀሐይ ናት። ለዚህ ነው በከተማይቱ ከፍተኛ ስፍራ ላይ ሆነው ባሪያዎች ማንም ወደ ሰው ወደ ማን ትጠራለች? ወደ ጥበብ ወልድ ትጠራለች። አንደኛ ስለ ምስጢረ ሥላሴ ትጠራለች። ምስጢረ ሥላሴ ስንል በስም በግብር በአካል ሶስት የሆነው በእግዚአብሔርነት፣ በአምላክነት፣ በፈጣሪነት፣ በመንግስት፣ በአገዛዝ፣ በስልጣን፣ በእበይ፣ በክብር ስንት ነው? አንድ ነው። ፀሐይ ይሄን ምስጢር ትሰብካለች። ክበብ አላት፣ ብርሃን አላት፣ ሙቀት አላት። በክበቧ ማን ይመሰላል? አብ ይመሰላል። በብርሃኗ ማን ይመሰላል? እውነተኛው የዓለም ብርሃን ወልድ ይመሰላል። በሙቀቷ ማን ይመሰላል? ሙቀተ ጸጋን የሰጠ መንፈስ ቅዱስ በሷ ይመሰላል። ፀሐይ ወጣች ስትሉ አካሏን ነው። ፀሐይ ጨለመች ስትሉ ብርሃኗን ነው። ፀሐይ ስትሉ ደግሞ ምኗን ነው? ንገሩኝ እስኪ። ሙቀቷን ነው። ግን ስንት ፀሐይ ናት? አንድ ፀሐይ ናት። አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው። ከሁሉ በላይ የሆነ አንድ የእውነት ፀሐይ ነው ብሎ አባ ሕርያቆስ መሰከረ። ጌታም ለቀሌምንጦስ ሲያስተምረው አቡዬ ፀሐይ፣ አባቴ ፀሐይ ነው፣ ወአነ ብርሃኑ፣ እኔም ብርሃኑ ነኝ፣ ወመንፈስ ቅዱስ ዋዩ፣ መንፈስ ቅዱስ ደግሞ ምንድን ነው? ግለቱ ነው፣ ሙቀቱ ነው ብሎ አስተማረ። ስለዚህ በከተማይቱ ከፍተኛ ስፍራ ማለትም በሰማይ ያለችው ባሪያይቱ ፀሐይ ስለ እውነተኛው ፀሐይ ስለ እግዚአብሔር ትሰብካለችና ከፍ ያለ ቦታ ላይ አኑሯታል። ለዚህ ነው ጥበብ ወልድ መጀመሪያ ዓለምን ፈጥሮ ሰባት ዕለታት አዘጋጅቶ በተለይ በዕለተ ረቡዕ የፈጠራቸው ፀሐይ፣ ጨረቃን፣ ከዋክብትን ሐዋርያ አድርጎ ልኳቸዋል። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። እቺ ፀሐይ በዚህ አታቆምም። ስለ እውነተኛው ፀሐይ ስለ ክርስቶስ መምህርት ናት። ኢየሱስ ክርስቶስ ፀሐይ ነው። በኋላ እንመጣበታለን። ያውም የማይጠልቀው ፀሐይ፣ ፀሐይ ዘኢያዕርብ ይለዋል። የማይጠልቅ ፀሐይ ነው። በታቦር ተራራ ላይ ብርሃኑን ጌትነቱን በገለጠ ጊዜ ወአብርሃ ገጹ ከመ ፀሐይ፣ ፊቱ እንደምን አበራ ይላል? እንደምን አበራ? እንደ ፀሐይ። በሚልክያስ አድሮ በምዕራፍ 4 ቁጥር 2 ላይ ምን አለ? ይእተ አሚረ ይሰርቅ ለክሙ ፀሐየ ጽድቅ፣ የእውነት ፀሐይ ይወጣላችኋል አለ። የእውነት ፀሐይ ማን ነው? ጥበብ ኢየሱስ ክርስቶስ ነው። ከመወለዱ በፊት ግን ምልክቱን ምስጢረ ሥጋዌ በፀሐይ ላይ አተመ። አሁን ወደ ከፍታው እንሂድ። ፀሐይ እያስተዋላችሁ ነው። 12 ከዋክብትን በየወራቸው ትመግባቸዋለች። ሄኖክ ምን ይላቸዋል? 12ቱ መገብተ አውራ ይላቸዋል። በመጽሐፈ ኢዮብ ማሳሮት ተብሎ ተጠቅሰዋል። 12 ከዋክብት አለ። አንዳንዱ ልናየው እንችላለን። ምናልባት ብርሃን ስላለ እንጂ ይታያል ህዋው ላይ። የሰማችሁ ነው። በወር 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 ከእያንዳንዱ ኮከብ ጋር ታድራለች። 12 ናቸው። ግን ስንት ወቅቶች አለ? ስንት ወቅት አለ? አራት ወቅት አለ። መጸው፣ ጸደይ፣ ክረምት አለ። በአራት ወቅቶች ፀሐይ 12ቱን ከዋክብት እንድትመግብ ያደረገ ማን ነው? እግዚአብሔር ነው። ይሄን ለምን ያደረገ? በኋለኛው ዘመን ሰው እንደሚሆን ሲያመለክት ይላል። እንደ ፀሐይ እውነተኛው ፀሐይ ከማን ተወለደ? ከአማናዊት ሰማይ ከሰረገላ ፀሐይ ከቅድስት ድንግል ተወለደ። ክብር ምስጋና ይግባው ፀሐያችን ክርስቶስ። ልክ ፀሐይ 12ቱን ከዋክብት እንደምትዞር ስንት ሐዋርያትን መረጠ? ስንት ሐዋርያትን መረጠ? 12ቱን ሐዋርያት መረጠ። መንፈሳውያን ከዋክብት አደረጋቸው። ፀሐይ 12ቱን ከዋክብት በአራት ወቅቶች እንደምታዳርስ እንደ አራት ወቅቶች አድርጎ አራቱን ወንጌላውያንን አስነሳና ወንጌልን እንዲጽፉ አደረገ። አስተውሉ። ምስጢረ ሥጋዌን ለመጀመሪያ ጊዜ የገለጠው በፀሐይ ላይ ነው። ፀሐይ መምህርት ናት። ወውስተ ፀሐይ ሴመ ጽላሎቶ። ምስጢረ ሥጋዌን ጥላውን አለ በፀሐይ ላይ አኖረ። የምስጢረ ሥላሴ ጥላውን በማን ላይ አኖረ? በፀሐይ ላይ አኖረ። እንደ መጸው ሉቃስን አስነሳው። መጸው ታውቃላችሁ፣ በጣም የነፋስ ወቅት ነው። ነፋስ ይበዛበታል። ነፋስ፣ እሳት፣ ውሃ፣ መሬት ወቅቶችን ይመግባሉ። ልክ እንደ ነፋስ አድርጎ ሉቃስን አስነሳለን። መጸው ነፋስ እንደሚበዛ እሱም በአምሳለ ነፋስ የሚሰጥ የመንፈስ ቅዱስን ነገር ለቅድስት ድንግል ማርያም መንፈስ ቅዱስ ይመጽእ ላዕሌኪ፣ መንፈስ ቅዱስ በአንቺ ላይ ይመጣል ብሎ ምዕራፍ 1 ላይ እንዲጽፍ አደረገው። እንደገና በአምሳለ ነፋስ መንፈስ ቅዱስ ለሐዋርያት መውረዱን ግብረ ሐዋርያት ላይ እንዲጽፍ አደረገው። የሰማችሁ ነው። እንደ ሐጋይ እንደ ሙቀት ወቅት ደግሞ ማንን አስነሳው? እንደ በጋ ዮሐንስን አስነሳው። ሐጋይ በጣም ሙቀት ነው። ፀሐይ ከረራ ትላለች፣ ደረቅ ወቅት ነው። እጽዋት ሁሉ ይደርቃሉ። እንደ ዮሐንስን በአምሳለ ሐጋይ መረጠው። እሱም ቀዳሚሁ ቃል ውእቱ፣ በመጀመሪያ ቃል ነበር ብሎ ደረቅ ቃል እንዲጽፍ አደረገ። በዚህ አላበቃም። እንደ ጸደይ ማቴዎስን አስነሳው። ጸደይ ወርሃ መሬት ነው። ድንጋይ ብትፈነቅሉ እንስራ ብታነሱ ትንንሽ ቡቃያ ታገኛላችሁ። ማርቆስን አስነሳና ምድራዊ መሬታዊ ልደቱን የዳዊት ልጅ የአብርሃም ልጅ ብሎ እንዲጽፍ አደረገው። እንደ ክረምት ማርቆስን መረጠው። ክረምት የውሃ ወቅት ነው። እሱም ምዕራፍ 1 ላይ ስለ ነገረ ጥምቀት በመናገር ወንጌሉን ጀምሯል። የሰማችሁ ነው። ስለዚህ ሰሎሞን ምን አለ? ባሪያዎቿን ላከች አለ። የእግዚአብሔር ባሪያዎች ፀሐይ ናት፣ ጨረቃ ናቸው፣ ከዋክብት ናቸው። በከተማይቱ ከፍተኛ ስፍራ አለ፣ በሰማይ ማለት ነው። ከቃሉ ጋር ናቸው። እግዚአብሔር ከሁላችን ጋር ይሁን። እንደገና እነዚህ ብሩሃን አካላት በአራተኛው ዕለት ፈጠረ። በስንተኛው ዕለት? እሑድ 1፣ ሰኞ 2፣ ማክሰኞ 3፣ ረቡዕ 4። ያው በአራተኛው ፈጥሮ ውስጥ መረጣቸው። እንዴት አይነት ድንቅ ነገር ነው! ይሄ ዝም ብሎ የተደረገ አይደለም። ሐሙስ መፍጠር ይችል ነበረ፣ ማክሰኞ፣ ዓርብ መፍጠር ይችል ነበረ። ግን አራተኛውን ዕለት መረጠ። ለፀሐይ፣ ለጨረቃ፣ ለከዋክብት። ለምን? እውነተኛው ፀሐይ ማን ነው? መልስ ስጠኝ። ኢየሱስ ክርስቶስ ነው። እሱስ የተወለደው በስንተኛው ዘመን ነው? በአራተኛው ዘመን ነው። ዘመነ አበው ተፈጸመ፣ ዘመነ መሳፍንት ተፈጸመ፣ ዘመነ ነገሥት ተፈጸመ፣ ዘመነ ካህናት መጣ። በአራተኛው ዘመን ተወለደ እውነተኛው ፀሐይ። ፀሐይ በአራተኛው ቀን እንደፈጠረ። የያዕቆብ 12 ልጆች አሉ። የመጀመሪያው ማን ነው? ስምዖን፣ ሮቤል ይቅርታ። ሁለተኛው ስምዖን፣ ሶስተኛው ሌዊ፣ አራተኛው ማን ነው? ይሁዳ። ከነገደ ይሁዳ የተወለደው የይሁዳ አንበሳ ማን ነው? ኢየሱስ ክርስቶስ ነው። ክብር ምስጋና ለእሱ ይሁንና ፀሐይን በአራተኛው ዕለት ፈጥሮ በአራተኛው ትውልድ እንደሚወለድ፣ በአራተኛው ነገድ እንደሚወለድ፣ በአራተኛው ዘመን እንደሚመጣ፣ የዓለምን ጨለማ እንደሚያርቅ ራሱ ኢየሱስ ክርስቶስ አመለከተ። ስለዚህ ታላቁ አባት ሰሎሞን ይህንን ነው የተናገረው። ሶስተኛ የሰውን ምስጢር በፀሐይ ላይ አኖረ። ፀሐይ ትወጣለች፣ እኛም እንወለዳለን። ፀሐይ ጠፈር ላይ ትቆያለች፣ እኛም በዚህ ምድር ላይ እንኖራለን። ፀሐይ በጠፈር ላይ ታበራለች፣ እኛም ልብስ ለብሰን እናጌጣለን። ፀሐይ ግን ጠልቃ በርታ አሸብርቃ አትቆይም። በመጨረሻ ምን ትሆናለች? ትጠልቃለች። እኛም ምን እንሆናለን? ንገሩኝ እስቲ። እንሞታለን። ፀሐይ ግን ጠልቃ አትቀርም። እንደገና ምን ትሆናለች? ትወጣለች። እኛም ሞተን አንቀርም። እውነተኛው ፀሐይ ክርስቶስ ሲመጣ ከሞት ያስነሳናል። ደስ ይበላችሁ። እውነተኛው ፀሐይ እሱ ነው። ለዚህ ነው ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 15 ቁጥር 41 ላይ ካልእ ክብሩ ለፀሐይ፣ የፀሐይ ክብሩ ሌላ ነው አለ። ትንሣኤ ሙታን ትወክላለች። ወካልእ ክብሩ ለወርኅ፣ የጨረቃ ክብሯ ብርሃኗም ሌላ ነው። ወካልእ ክብሮሙ ለከዋክብት፣ የከዋክብትም ብርሃናቸው የተለያየ ነው። ኮከብም ኮከብ ይኄይስ ክብሩ፣ አንዱ ኮከብ ከአንዱ ኮከብ በመጠነ ቁስ በብርሃን እንደሚበላለጥ ሙታንም ለዚያ ነው ብሎ ተናገረ። የሰማችሁ ነው ኦርቶዶክሳዊ። ስለዚህ የእግዚአብሔር ባሪያ የእግዚአብሔር መልእክተኛ ፀሐይ ናት። እኔ ብቻ አይደለም በፀሐይ ላይ የታተመው ስርዓተ ቤተ ክርስቲያን ሰማያዊ ጥበብ የሚነገርባት የቤተ ክርስቲያን ምስጢር በፀሐይ ላይ ያኖረ። ይሄ ነው ባሪያዋ ፀሐይ ስለ ቤተ ክርስቲያኑ እንድትመሰክር አደረገ። የሰማችሁ ነው ኦርቶዶክሳውያን። በቤተ ክርስቲያን ይላል የቤተ ክርስቲያን ስርዓተ ቤተ ክርስቲያን ሶስት አይነት መብራት ይብራ ይባላል። በተለይ መጽሐፈ ቅዳሴ ንባቡና ትርጓሜው መቅድም ላይ አንደኛው መብራት በታቦቱ በመንበሩ ላይ በስተቀኝ እንዲበራ፣ አንደኛው መብራት በስተግራ እንዲበራ፣ ሌሎች ቀናዲል ወይም የመቅረዝ መብራቶች ደግሞ በዙሪያዋ በቤተ ክርስቲያን ዙሪያ እንዲበሩ ታዘዋል። ለምን ታዘዘ? ለምን ታዘዘ? ቤተ ክርስቲያን የጠፈር ምሳሌ ናት። የምን ምሳሌ ናት? የጠፈር ምሳሌ ናት። አስተውል። በጠፈር ላይ ፀሐይ፣ ጨረቃ፣ ከዋክብት አሉ። እውነተኛው የቤተ ክርስቲያን ፀሐይ ማን ነው? ኢየሱስ ክርስቶስ ነው። በቤተ ክርስቲያን ሁሉ የሚያበራው እውነተኛው ፀሐያችን ማን ነው? መድኃኔዓለም ነው። ካህናት ጨረቃዎች ናቸው። ሊቁ ምን ይላል? ፀሐዩ ኢየሱስ ክርስቶስ ነው። ጨረቃዎቹ ካህናት ናቸው። እዚህ የምታዩቸው ጨረቃ ብርሃን የምትቀበለው ከማን ነው? ሲንገረን ከፀሐይ። ከፀሐይ ብርሃንን ተቀብላ ምን ትላለች? ታበራለች። አስተውሉ። ከፀሐይ ከተለየ ጨረቃ ብርሃን የላትም። የቤተ ክርስቲያን ጨረቃዎች ካህናት ናቸው። እውነተኛው ፀሐይ ኢየሱስ ክርስቶስ አብርቶባቸዋል። ስልጣነ ክህነትን ሰጥቷቸዋል። ሁሌ ያበራል። ከሱ ከተለዩ ግን ጨለማዎች ናቸው። ከሱ የተቀበሉትን ብርሃን ለምዕመናን ያበራሉ። እንደ ከዋክብት ዲያቆናት አሉ። ቤተ ክርስቲያን በጠፈር አምሳል ተሰርታለች። የእግዚአብሔር ባሪያዎች ፀሐይ፣ የእግዚአብሔር ባሪያዎች ከተባሉት አንዷ ጨረቃ፣ ሌሎቹም ከዋክብት ናቸው። የሰማችሁ ነው? አዎ፣ በደንብ ማስተዋል ያስፈልጋል። ስለዚህ አሉ ሊቃውንት በቀኝ የሚበራው በመንበሩ ላይ የሚበራው መብራት የፀሐይ አምሳል ነው። በግራ የምትበራው መብራት የጨረቃ ምሳሌ ናት። ዙሪያዋን የሚበሩት መብራቶች የከዋክብት ምሳሌ ናቸው። ቤተ ክርስቲያን ጠፈር ናት። ደስ ይበላችሁ፣ ክብር ያላት ሰማይ ላይ ስሮቿ በምድር ቅርንጫፎቿ በሰማይ እንዳለ ሊቁ ይህች ናት ቤተ ክርስቲያን። ስለዚህ ጥበብ ይሄን አለ። ከዛ በኋላ እንዲህ ይላል፣ አላዋቂ የሆነ ወደዚህ ፈቀቅ በል፣ አይምሮ የጎደላቸውን እንዲህ አለች፣ ኑ እንጀራዬን ብሉ፣ ኑ ወይን ጠጄን ጠጡ፣ አላዋቂነትን ትታችሁ በሕይወት ኑሩ ትላለች አለ። ፀሐይን መርምራችሁ እወቁኝ፣ ጨረቃን መርምራችሁ እወቁኝ፣ ከዋክብትን መርምራችሁ አማናዊ ኮከብነቴን መርምራችሁ እንደ ሰብአ ሰገል እወቁ ትላለች። ማ ጥበብ ወልድ። ይህም የተናገረው ሰሎሞን ነው። ሁለተኛ ትርጓሜ እስቲ አብረን እንበል። ጥበብ በሉ እስቲ ወልድ ለእርሷ ማደሪያ የሚሆን አዳምን ፈጠረች። የሰማችሁ ነው። ማንን ፈጠረች? አዳምን ፈጠረች። ጥበብ ቤቷን ሰራች አለ። ማደሪያዋ የእግዚአብሔር ማደሪያ ማን ነው? ሰው ነው። ሰባቱን ምሰሶዎች አቆመች አለ። ጠዋት ተማምረናል፣ ወደዛ አልገባ። ሰው ማለት ምንድን ነው? ሰባት ነገር ነው። እሳት፣ ውሃ፣ ነፋስ፣ መሬት፣ ልብ፣ ቃል፣ እስትንፋስ። 4 ሲደመር 3 ስንት ነው? 7 ነው። ጠዋት አስተምረው ያለው። አሁን ግን ምነግራችሁ ትንሽ ለየት ያለ ነው። ማስተዋል ግን ይፈልጋል። ስንት ምሰሶዎችን አቆመች? ሰባቱን ህዋሳት ፈጠረች ማለት ነው። ሰው ላይ ሰውን ሰው የሚያሰኘው ከአንገቱ በላይ ያለው አካል ነው። ከምን በላይ? እጅ ቢቆረጥ ትኖራለህ፣ እግር ቢቆረጥ ትኖራለህ። ጭንቅላት ግን ከተቆረጠ ትኖራለህ? አንኖርም ማለት። ሰው የሚታወቀው በምኑ ነው? ፎቶግራፍ መታወቂያ ሲነሳ እጃችን አይነሳም፣ እግራችን አያስፈልግም። ምናችን ነው? ፊታችን ነው። ስለዚህ ጥበብ ወልድ ሰባት ነገሮችን ሰው ፊት ላይ ስላለች ጥበብ ኢየሱስ ክርስቶስ ነው ብያቸዋለሁ። ሰውን ሲፈጥር ስንት ዓይኖች አሉ? በጣም ጥሩ። አሁን እንቁጠር። ፊት ላይ ሁለት ዓይኖች። ስንት ጆሮዎች አሉ? ስንት አፍንጫ አለ? ቀዳዳውን ጠፋችሁ እንዴ?
ስንት ምላስ አለ? ሁለት ሲደመር ሁለት ሲደመር ሁለት አራት ሲደመር ሁለት፣ ሁለት ዓይን፣ ሁለት ጆሮ፣ ሁለት የአፍንጫ ቀዳዳ፣ አንድ ምላስ ስንት ነው? ሰባት ነው። ሰባቱ ምሰሶች። እስቲ እንደውም ስለዚህ የሆነ ነገር ጨመር አድርጌ ልንገራችሁ። ግን ምላስን አስባችኋል ታውቃላችሁ? ሁለት ሆና ብትፈጠር እኔ ሳስብ ይደነግጣለሁ። አንዱ በዚህ ጋር ይወጣል፣ አንዱ በጀርባ። አቤት ሰውን ሲያቃጥል ዚዮ በዚህ ያለው ያቅለበልበዋል፣ እዚህ ያለው በጀርባ ያማል። በአንድ ራስ ሁለት ምላስ የሚባል አለ። በጣም ነገረኛ ሰው። ጥበብ ወልድ ሰባቱን ሕዋሳት ስትፈጥር አሁን ሁለት ዓይኖች አሉ። ግን ስንት ዓይኖች አሉ? ሳይንሱ በጣም ደካማ ነው። ለዚህ ሳይንስ አምስቱ የስሜት ሕዋሳት ይላል። ሊቃውንቱ ግን ይሄን አላሉ። ዓይን ብቻ ስምንት ዓይኖች አሉ። ስንት ዓይኖች? ሁለቱም በአግባቡ ማየት አቅቶታል እና ስምንት እንዳትሉ። ስንት ዓይኖች አሉ? አይዟችሁ፣ ስንት ዓይኖች አሉ? እሺ ስምንት። በዓይን ብቻ አሁን እንራቀቅበት። ምን ይለናል? ጥበብ ወልድ ነው ይሰራል። ለምሳሌ ሁለቱ ዓይን ይኸው አንድ ሁለት እንዳትረሱ። ወብነ አዕይንት ክልኤቱ ውሳጣውያት ህየንተ አዕይንት ሥጋውያት አሐቲ ዓይነ ነፍስ ወአሐቲ ዓይነ ሕሊና። በእነዚህ ሁለቱ ዓይኖች ደግሞ ውሳጣዊ ዓይን አለ። አንደኛው የነፍስ ዓይን፣ ሁለተኛዋ የህሊና ዓይን። ሁለት ሲደመር ሁለት ስንት ነው? አራት። ሌላው አዕይንተ አእምሮ፣ የአእምሮ ዓይኖች የሚባሉ አሉ። Left brain እና right brain፣ ቀኝ አንጎልና ግራ አንጎል። ያሬድ ምን ይላል? አቤቱ አለ የአእምሮ ዓይኖችን ስጠን ዘወትር አንተን ብቻ ያዩ ዘንድ አለ። እዚህ ጋር አንድ፣ እዚህ ጋር አንድ፣ ስንት? ስድስት አለ። ሁለት አራት፣ ቅድም ቁጥራን ስድስት። ሌሎቹ ሁለቱ ዓይኖች ግን የሚገርሙ ዓይኖች ናቸው። አዕይንተ አልባብ ይባላሉ። የልቡናዎች ዓይኖች። ዓይኖች ነው፣ ዓይን አይደለም። ያዕቆቡ ካህኑ ሲባረኩት ምን ይላሉ? የልቡናህን ዓይኖች ያበራልህ ይሉታል። የምኖችን ዓይኖች? አንዱ እዚህ ጋር አለ፣ አንዱ እዚህ ጋር አለ። ስንት ነው ማለት ነው? ኧረ እባካችሁ ስንት ነው? ስምንት ዓይኖች አሉ። ለምን እግዚአብሔር ይሄን ሰጠ ብትሉ፣ አሁን ይሄ ሁለቱ ዓይኔ ይኸው እናንተን ያያል፣ ዛፉን ያያል፣ ቅጠሉን ያያል፣ ካሜራማኖቹን ያያል፣ አይቷል። አጠገባችሁ ያለውን ሰው ታያላችሁ። መላእክትን ግን ለምን አታዩ? ለምን አታዩ? ማታዩት ወይም ማናየው ውሳጣዊ ዓይናችን ስላልበራ ነው፣ ስላልተከፈተ ነው። ይህ ዓይን ከተከፈተ ረቂቁን ዓለም ማየት ትችላላችሁ። ምንም አትጠራጠሩ። በመጽሐፍ ቅዱስ በኦሪት ዘኍልቍ ምዕራፍ 22 ቁጥር 31 ላይ እንዲህ ይላል፣ በለዓም መልአኩን አላየውም። ለምን? ውሳጣዊ ዓይኑ አልተከፈተም። አህያውን ይደበድባል እስራኤልን ለመርገም። አህያዋ ተሽላ መልአኩን ተመልክታለች። በኋላ መጽሐፉ ምን ይላል? እግዚአብሔር አለ የበለዓምን ዓይኖች ከፈተ። ምኖች ከፈተ? ዓይኑ እኮ ድሮም ያያል። የከፈተው ውሳጣዊ ዓይኑን ነው። የእግዚአብሔርን መልአክ በመንገድ ላይ ቆሞ የተመዘዘ ሰይፍ በእጁ ይዞ አየ ይላል። ምኑ ሲከፈትለት? እግዚአብሔር ዓይኖቻችን ያበራልን። ቅዱሳን በቁ መላእክትን አዩ የሚባለው በዚህ ዓይን እኮ አይደለም፣ ውሳጣዊው ሲከፈት ነው። ሲወጡ ሲወርዱ ሊመለከቱ ይችላሉ። በቃ ተከፍቷል ማለት ነው። የሰማችሁ ነው። ሌላ ማስረጃ ሁለተኛ ነገሥት 6:17 ልንገራችሁ። ኤልሳዕ ኢየሩሳሌም ተቀምጦ ሶሪያ ቤተ መንግስት የሚመከረውን ምክር ይሰማ ነበረ። እንዴት ሆኖ የሰማችሁ? Remote viewing ይላሉ ፈረንጆች። አሁን የአሜሪካ መንግስት ሩቅ የሚያዩ ሰዎች ካሉ አድኖ ያስራል ይባላል። የሰማችሁ? ለምሳሌ ወንጀለኞችን ለመያዝ የስለላ ነገሮችን ብቻ አይጠቀምም ይላሉ። እንግዲህ እኛ አናውቅም። ለምሳሌ እነ ሳዳም ሁሴን እነ ጋዳፊን የያዙት ሰዎች በርቀት ማየት የሚችሉ ሰዎች አሉ እና የአሜሪካ የስለላ ድርጅት እነሱን ይዞ የት ናቸው ሰዎች ሲያምጧቸው ይላል ይባላል። ኤልሳ በቅቶ ኢየሩሳሌም ተቀምጦ ሶሪያ ያለውን ያያል። ለእስራኤል ንጉሥ ይነግረዋል። በኋላ የሶሪያ ንጉሥ ማን ነው ምስጢራችን የሚያወጣብን ሲል አረ ነቢይ ያለ እሱ ነው አሉ። ወታደር ላከ። በኋላ የኤልሳ ደቀ መዝሙር የተላከውን ወታደር አይቶ ደነገጠ።
መጽሐፍ ቅዱስ ቃል በቃል እንዲህ ይላል። ሁለተኛ ነገሥት 6:17 ኤልሳዕም ይላል መፍራቱን አይቶ አቤቱ ያይ ዘንድ ዓይኖቹን እባክህ ግለጥ ብሎ ጸለየ። ምን ያይ ዘንድ? ዓይኖቹን ግለጥለት ይበራ ዘንድ ውሳጣዊው። እግዚአብሔርም የብላቴናውን ዓይኖች ገለጠ። እነሆም በኤልሳዕ ዙሪያ ያሉትም የእሳት ፈረሶችና ሰረገሎች ተራራዎችን መልተው አየ። እነሱ ጋር ካሉት እኛ ጋር ያሉት ይበልጣሉ ይላል። መላእክትን ማየት የምትችለው የምትችይው ይህ ዓይን ሲበራ ብቻ ነው። ኪዳን ላይ ለዚህ ነው ውሳጣዊ ዓይኖቻችንን ብሩህ ያደረግልን ይላል። እስጢፋኖስ ተመለከተ። ወጋሪዎቹ እኮ ማየት አቅቷቸዋል። እሱም ግን አብ ወይ እግዚአብሔር ወልድ ኢየሱስ ክርስቶስ በአብ ቀኝ ተቀምጦ ያየዋል። ያው ሰማዩ ሰማይ ነው። ዓይኖች ይለያያሉ። የሰማችሁ ዓይኖች ይለያያሉ። ብሄሞትን የወጣን ቅዱሳን አዩ ሲባል በዚህ ዓይን አይደለም። ይሄማ ወርድ ቁመት እቺ አጭር አይደለም። ረቂቁን ማየት የሚችለው ውሳጣዊ ስድስቱ ዓይኖቻቸው ይከፈታሉ። እግዚአብሔር ይክፈትልን እንጂ ብዙ ነገር እኮ አለ። አቤት አቤት! እስቲ እንደው የልቡና ዓይኖች ስል አንገት እንዳለው ታውቃላችሁ። ልባችን ይሄ ነው አንገት የምታውቁት። እስቲ ክሳደ ልቡና በሉ እስቲ ጀምሩ። ይሄ እኮ አንገት አለው። ሊቁ ዮሐንስ አፈወርቅ በተለይ ቅዳሴ ዮሐንስ አፈወርቅ አዳፌ ነፍሱ ላይ ይመስለኛል በቅድሳት ምስጋና ፊት አለ ወንዶችና ሴቶች አገልጋዮች የነፍሳቸውን የስጋቸውን የመንፈሳቸውን አንገት ዝቅ አደረጉ። ጆሮውን ወደ ልመናቸው አዘንብልህ። የስጋ አንገት አለ ይኸው እንዲህ ይላል። የልቡን አንገትም ዘንበል ማለት ይፈልጋል። አለ እኮ ለእግዚአብሔር። ቅዱሳን ሲመጡ እንዲህ ማለት የለባቸውም። የልቡናቸው አንገት ራሱ ምን ይሆናል? ዝቅ ይላል። የሰማችሁ ኦርቶዶክሳውያን ጆሮ አለው ራሱን ችሎ አይዛነ ልቡና ይባላል። የልቡና ጆሮዎች ለምሳሌ ያሬድ ዋይ ዜማ ዘሰማዕኩ በሰማይ መላእክት ቅዱሳን አለ። ከሰማይ ከመላእክት የሰማሁት የመላእክት ምስጋና ምን ያምር ይላል። ከማን የሰማሁት? በምን ጆሮ ሰማ? በልቡናው ጆሮ እኮ ነው። በሁለተኛ ቆሮንቶስ 12 ላይ ጳውሎስ ምን ይላል? ወደ ገነት ተነጠቀ፣ ሰውም ሊናገር የማይገባው የማይነገረውን ቃል ሰማ። በስጋ ይሁን አይሁን አላውቅም ይላል ጳውሎስ። አይደለም፣ ልቡናው የልቡናው ጆሮ ይከፈታል። እግዚአብሔር ይክፈትልን። ለምሳሌ አንድ ገዳም ሄዳችሁ እንበል፣ ወይም ጣና ወይም ዳጋ ወይም ጣና ቂርቆስ ወዘተርፈ 10 ሰዎች ሆናችሁ ሄዳችሁ ለምሳሌ ከ10ሩ 3ቱ የቅዱሳንን ምስጋና ሰሙ እንበል። ሲያመሰግኑ ሲዘምሩ ልዩ ምስጋና አጥንትን የሚያለመልም ምስጋና ሲዘምሩ ሁለቱ ይሰማሉ፣ ስምንቱ ግን አይሰሙም። እንደ ጆሯቸው ተመሳሳይ ነው። ለምን አይሰሙም ሲባል የልቡናቸው ጆሮ የስምንቱ ምን አልሆነም፣ አልተከፈተም፣ ዝግ ነው። የሁለቱ ግን ተከፍቷል። መዓዛ ሊያሸቱ ይችላሉ፣ ስምንቱ አያሸቱም። ይሄኛው ያፍንጫቸው እንትን መስኮት ምን ሆኗል? ተከፍቷል። መከፈት ይፈልጋል። እግዚአብሔር ይክፈትልን። ፊት አለው ልባችሁ ራሱ ፊት አለው። ጥበብ ወልድ ነው አይሰራል። ፊት አለው ገጸ ልቡና። እስቲ በሉ ገጸ ልቡናችሁ በጣም መጠንቀቅ ያስፈልጋል። እዚህ አካባቢ ፊት ምራቅ ሊተፋበት ይችላል። አይተፋበትም? አይተፋበትም። በጥፊ ሊመታ ይችላል። አይመታም? ይሄም የልቡናችሁ ፊት ዲያብሎስ ምራቅ ምክሩን ጢቅ ሊልበት ይችላል። ተጠንቀቁ፣ ጠብቁት ልባችሁ። በክፋት ጥፊ ሊመታው ይችላል። ከተመታ አለቀ። ጠብቃት ልብህን ይላል መጽሐፉ። የሰማችሁኝ ነው። ገጸ ልቡና እንደገና እጅ አለ ይዘረጋል። አይዳው ልቡና ይባላል በቤተ ክርስቲያን ትምህርት። ለእመይትም ሰፊሐ ጌከ ስፎ ለልቡናከ፣ እጅህን መዘርጋት ባትችል ምንህን ዘርጋ? ንገሩኝ እስቲ። የልቡናን እጅ ዘርጋ። እጅ ሊታሰር ይችላል። አሁን ወህኒ ቤት ምን አደከመ? እነዚህ ወታደሮች እጅህን ቢያስሩ አሰሩ አላሰሩ፣ እግዚአብሔር መንፈስ ነው። የልቡናህን እጆች ምን ማድረግ ትችላለህ? መዘርጋት ትችላለህ። እግር አለው፣ መስገድ ይችላል። ምናሴ ታስሮ ቀፎ ውስጥ ሲገባ ምን አለ? አሁን አለ በልቡናዬ ጉልበቶች እሰግድልሃለሁ አለ። በቃ አለቀ። እግዚአብሔር መንፈስ ነው። የሚሰግዱለት በእውነትና በመንፈስ ሊሰግዱለት ይገባል። ጫንቃ አለው። ምን አለው? ጫንቃ መትከፈ ልቡና ምስጢር መያዝ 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 የሚችል ጫንቃ እግዚአብሔር ሰጥቶናል። አይ አልተጠቀምንበትም። አብራከ ልቡና አለ፣ ይሰግዳል፣ ይንበረከካል። እግረ ልቡና ይገሰግሳል፣ ገስግስበት። አባ ሕርያቆስ ምን አለ? ይህን ባሰብኩት ጊዜ አለ ልቡናዬ አለ። አያችሁ፣ እግሬ አይደለም በነፋስ ትከሻ ተጭኖ ይበራል። ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን፣ ዳርቻዎችን ሁሉ ምን ይሆናል? ይበራል፣ ይሄዳል፣ ይከንፋል፣ ግን ይመለሳል አቅቶት። ስለዚህ መሄድ መብረር መክነፍ የሚችል የሰጠን ማን ነው? ማን ነው? ጥበብ ወልድ ነው። ወገበ ልቡና ሰጥቷል። ወገብ አለው። ይሄ ሴቶች ወገባችሁ በምን ታስራላችሁ? በመቀነት። ወንዶችስ በቀበቶ። ወገበ ልቡና ደግሞ በእምነት ጥንክር ይላል። ወገበ ልቡና የጸናለት አይክድም። እግዚአብሔር ያጽናለን። ከዛ ጥበብ ወልድ ሰባቱን ሕዋሳት ከፈጠረች በኋላ እንዲህ ይላል ምስጢሩ። ፍሪዳዋን አደረገች። ምኗን አደረገች? ፍሪዳዋን አደረገች። ምስጢሩን ነግራችኋለሁ። የወይን ጠጇንም ደባለቀች፣ ማዕዷንም አዘጋጀች ይላል። ምኗን አዘጋጀች? ማዕዷን። ፍሪዳ ያለው አይምሮ ነው። ወይን የተባለው ወይን አይምሮ ነው። ማዕድ የተባለው ማዕድ አይምሮ ነው። አቤት በእግዚአብሔር ላይ የተፈጠረ ሰው እንዴት ደስ ይላል! ግሩም በሉ እስኪ። ግሩምና አይሰማም። ግሩምና ድንቅ አድርገህ ፈጥረኸኛልና አመሰግንሃለሁ። ምስጋና ይግባው አብ ወልድ መንፈስ ቅዱስ። ማዕድ አይምሮ ወይን አይምሮን የፈጠረ እግዚአብሔር ነው። አይምሮ ስላችሁ ቅድም መጋቢ ሐዲስ አስተምረውናል። ስንት አይምሮ አለ? በጣም ስንት አይምሮ አለ? ኧረ በስላሴ ሳይንስ ውስጥ ነው ያለንበት መንፈሳዊ። እሺ ባጭሩ ሁለት በሉ እስኪ እንደው ትንሹ ልንገራችሁ። አይምሮ ጠባይ የሚባለው ይኸው ማየው የምሰማውን ነገር እውቀቱን አገናዝበዋለሁ። እየሰማችሁ ነው። ይሄ አይምሮ ጠባይ ነው። ሌላ ግን አይምሮ አለ። አይምሮ መንፈሳዊ የሚባል እስቲ በሉ። ፈረንጆቹ subconscious mind ይሉታል። ይሄ conscious mind ነው። አይምሮ ጠባይ በምሰማው መረጃ ሰበስባለሁ። አይምሮአችን በሴኮንድ 10 quintillion ክዋኔዎችን ማከናወን ይችላል። ታውቃላችሁ አይደል? ጥበብ ወልድ ነው የሰራው። በሳይንሱ የተረጋገጠው ነው የምነግራችሁ። 10 quintillion ንቁ ደግሞ ከሆነ ከ12 እስከ 25 ዋት የኤሌክትሪክ ኃይል ማመንጨት ይችላል። አምፖል ማብራት ይችላል። እዚህ ጋር ብትሰሩ የሰዎች ከፍተኛ የሆነ መብራት ማመንጨት ይችላል። ይሄ ኤሌክትሪክ እኮ ነው። በቢሊየን የሚቆጠር እኮ ቃጫ ነው እግዚአብሔር ጥልፍልፍልፍልፍ አድርጎ የሰራው። አመስግኑት ከሃሊ አምላክ። ግን የሚገርመው ስለ ጭንቅላት ሳስብ አንድ ፈላስፋ ምን አለ? ሰው ሲሞት ለምን ይከብዳል ተብሎ ተጠየቀ። አስከሬን ተሸክማችሁ ታውቃላችሁ? ይከብዳል። ሰው ሲሞት ለምን ይከብዳል ተብሎ ሲጠየቅ ፈላስፋው ምን አለ? ሰው ሲሞትማ የሚከብደው የተሰጠውን አይምሮ ሳይጠቀምበት ስለሚሞት ወደ ኪሎ ስጋነት ይለወጣል። ጨርሰህ ሙት ይልሃል። ምን ሆነ ሙት? ተናገር። ምን ሆነ ሙት? ጨርሰህ ሙት። አዎ ጭንቅላት የተፈጠረው ኮፍያ ለመስቀያ አይደለም፣ ብዙ ነገር ልታወጣበት ነው። ወይን አይምሮ፣ አቤት ማዕድ አይምሮ ሥላሴ የሰሩት ስራ እዚህ ውስጥ። ሌላው ግን የሚያስደንቀው ነገር ልንገራችሁ፣ እግዚአብሔር ልቡናንና ኩላሊትን ምን ይላል? ይመረምራል። አሁን ልባችሁ ውስጥ ያለውን ምስጢር ልንገራችሁ እንዳትደነግጡ። ልባችን ውስጥ ከባድ ነገር እግዚአብሔር አስቀምጧል። ቅድም የልቡና ፊት፣ የልቡና እጅ፣ የልቡና እግር፣ የልቡና ወገብ ስላቸው የነበረው ልብ ውስጥ ሳይንቲስቶቹ የደረሱበት አንድ ምስጢር አለ። በቅርብ ነው የደረሱት። 40,000 ሴሎች አሉ። ስንት ሺህ ሴሎች? 40,000 ሴሎች ብቻቸውን ማሰብ ይችላሉ። ብቻቸውን መመርመር ይችላሉ። ለዚህ ነው ኩላሊት ያጤሰውን ልቡና ያመላለሰውን ናላ የሚወርሰው ብለው ሊቃውንት ያስቀመጡት። እግዚአብሔር ሶስት የማሰቢያ አካል ሰጥቷቸዋል። አንደኛው ኩላሊት ነው። በኩላሊት አስበህ ታውቃለህ? በኩላሊት ማሰብ አለብህ። እግዚአብሔር ልብና ኩላሊትን ይመረምራል እኮ ሲል ኩላሊት ላይ እውቀት አለ። በሚሊዮን ወደ 500 ሚሊዮን ነርቮች አሉት የሆድ ዕቃ ላይ ኩላሊት ያጤሰውን ልቡና ያመላለሰውን ናላ ያወረሰው ኩላሊቱን፣ ልቡን፣ ጭንቅላቱን የተጠቀመ ሰው ጠቢብ ይባላል። ምን ይባላል? ጭንቅላቱን ብቻ የተጠቀመ አዋቂ ነው የሚባለው። ጠቢብ ለመባል ሶስቱን ማስተባበር ያስፈልጋል። እና ልብ ውስጥ የሚገርም ነገር እግዚአብሔር አስቀመጠ። አንድ ነገር ልንገራችሁ። በፈረንጆች ሀገር የልብ ንቅለ ተከላ የሚባል ነገር አለ። ምንድን ነው? አንድ ሰው ልቡ ሲታመም የሌላ ሰው ልብ ይቀየርለታል። ታውቃላችሁ አይደለ? የልብ ንቅለ ተከላ አሁን የልብ ሕሙማን ውጭ ሀገር ይላኩ የሚባለው ይሄንን ቀዶ ጥገና ለመፈጸም ነው። ግን የሚተከልላቸው ልብ ሰዎች ሲሞቱ ልባቸውን ተናዘው የሚሞቱ ሰዎች አሉ። ለምሳሌ አይኑን ተናዞ የሚሞት አለና ፍሪጅ ውስጥ ይቀመጣል፣ ማቀዝቀዣ ውስጥ፣ ከዛ ይገጠምለታል። የ8 ዓመት ሕፃን ልቧ ተጎዳ። እውነተኛ ታሪክ ነው። West Coast ላይ የተደረገ የምነግራችሁ። ዓለምን እጹብ ያስባል። አቤት የእግዚአብሔር ስራ! ልቧ ተጎድቶ የ10 ዓመት ሕፃን ልብ ተቀየረላት። የስንት ዓመት ሕፃን? የሞተች ሴት ሕፃን የ10 ዓመት ተቀየረላት። ልቧ በቃ መስራት አቁሞ ነበር። ቶሎ ደረሱላት። ልብ ተቀየረላት። ድና ወደ ቤቷ ገባች። ልክ ቤቷ እንደገባች በጣም ያስጨንቅ ህልም ማየት ጀመረች። የሰማሽ ነው። ከባድ ቅዠት ነው። ቅዠቱ ከባድ ነው። ምነው ደነገጣችሁ? ቅዠት የሚያውቃችሁ ሰው ስለ ህልም እስቲ አንድ ነገር ልንገራችሁ። ህልም ራሱ ምስጢር ነው መቼም። አንዲት ሴት ወይዘሮ ነበሩ። የሰማችሁ ነው። አንዳንዴ ጨዋታ ጥሩ ነው። አስካለ ማርያም ይባላሉ። አስካለ ማርያም እዚህ ካሉ ይቅርታ። ጠዋት ንስሐ አባታቸው ኪዳን አድርሰው ሲወጡ በመስቀል ሊባርኳቸው ሲሉ አይ እኔማ እንደ ካህናቱ መባረክ አለብኝ አሉ አስካለ ማርያም። ንስሐ አባታቸው ደንግጠው ምነው አስካለ ማርያም አሏቸው። ዛሬ በህልሜ የለበሱትን ልብሰ ተክህኖ ለብሼ፣ አዎ እንደውም አሉ ቀጸላውን አድርጌ መጎናጸፊያውን ተጎናጽፌ ታቦተ ሕጉን ተሸክሜ አይቻለሁ። ስለዚህ እንደማን ይባርኩኝ ንገሩና፣ እንደ ካህናቱ ይባርኩኛል። ግን ያሳዝነው እርሶ የንስሐ አባቴ የሕፃናቱን ዲያቆናት ልብስ ለብሶ ቃጭል እየመቱ ከፊት ከፊት የነበር ሄዱ። እኔ ደግሞ ጎምለል ጎምለል እያልኩ ታቦቱን ተሸክሜ ከኋላው ስከተላየው። ስለዚህ እንደማን ይባርኩኝ? ንስሐ አባታቸው ድንግል ናቸው። አይ አስካለ ማርያም ጉድ ሆነሻል፣ ጉድ ሆነሻል፣ ጉድ ሆነሻል አሉ ራሳቸው። ምነው መምህሩ አሏቸው። ታቦት መጎናጸፊያ ተጎናጽፈሽ ታቦቱን ተሸክመሽ እኮ ማየትሽ ሙተሽ ሳጥን ውስጥ ገብተሽ አስከሬኑ በመጎናጸፊያ ተጎናጽፎ ማየትሽ ነው። እኔ ደግሞ ቃጭል እየመታው ከፊት ከፊት በሄደ ፍትሐት እየፈታሁሽ ወደ መካነ መቃብር ጉዞ ስናደርግ ነው ሲሏቸው አስካለ ማርያም ኧረ ውሸቴን ነው መምህር፣ ህልም አላየሁም። ህልም አስቸጋሪ ነው። ህልም አስቸጋሪ ነው እና መጠንቀቅ ያስፈልጋል። የምታልሙትና እንዲህ አይነት ህልም ካያችሁ ተጠንቀቁ እህቶቻችን፣ ንስሐ አባቶቻችሁ እንዳታስቸግሩ ራሳችሁ ፍቱት። ስለ ህልም ሳነሳ አንድ ነገር ልጨምርላችሁ። አንዱ በህልሙ በሬ ሲያባርረው አየ። ጥቁር በሬ፣ አደገኛ በሬ ነው። እያባረረ ወደ ወንዝ ወደ ተራራ ምናምን እንዲህ አይነት ህልም እግዚአብሔር ይሰውረን ነው። እረፍ ያላለው ነፍስ እና እየሮጠ ሄዶ ጎረቤቱ ሽማግሌ ያሉ ህልም አየሁ አለ። ምን አየህ? ጥቁር በሬ ሲያባርረኝ ከተራራ ከባህር። አይ ነገረኛ ሰው ተነስቶብሃል፣ ግን አመለጥኩ አሉት። አዎ ተመስገን አለ። ሄደ። በነጋታው ደግሞ ጥቁሩ ቀረና ቀዩ በሬ አባረረው፣ ፈቱለት። በሶስተኛው ደግሞ ነጭ በሬ ማባረር ጀመረ። ህልም ፈቺው ሰለቻቸው። ሁሌም ያልመው ስለምንድን ነው? ስለምንድን ነው? ብስጭት አሉና ይህን ህልም የምታየው ምን ላይ ተኝተህ ነው አሉት። ምን ብሎ መልስ ሰጣቸው?
ሰሚዎች እንዳትቆጡ። ሳር ፍራሽ ላይ ተኝቼ አለ። ምን ፍራሽ ላይ ታዲያ? ቀለቡ ላይ እየተኛ እንዴት አያባረርም ማለት ነው? ሳር ላይ ተኝቶ ላይ ያባረረው ነው። ምግቡ ላይ ተኝቶ ዶሮ ብታልም ብሎ መጠንቀቅ ያስፈልጋል። አንዱ ሹመት ይፈልግ ነበረ። ጨምርላችሁ ሶስተኛ መሾም ይፈልጋል፣ ንግስናን ይፈልጋል። አይ ንግስና ይፈልግ ነበረና መቼም በህልሙ ነጭ ፈረስ ላይ ተቀምጦ ዘውድ ደፍቶ ጦር ሰራዊት አጅቦ ተመለከተ። ደስ አለው። ከዛ ጓደኛው ጋር ሄደና ጓዴ ያለው፣ አቤት፣ የኔና ያንተ ነገር እኮ ከአሁን ጀምሮ ምን ሆነ? ተለያየ። ቀብረር ብሎ እንዴት አለው። ነጭ ፈረስ ላይ ተቀምጬ ዘውድ ደፍቼ ጦር ሰራዊት አጅቦኛ አየ ሲለው፣ ክፉ ጓደኛ ይጣልባችሁ፣ ፈረስ እኮ ሞት ነው፣ ልትሞት ነው መሰለኝ አለ። ደነገጠ። አጅቦኝ የሚሄደው ጦር ሰራዊት አለው። ይሄማ ሊቀብር የሚጓዘው የድሩ ህዝብ ነው አለ። ፈራና ፈረሱ ላይ ቁጭ ብዬ አልቀረሁም ዱብ አልኩ አለ። እቹን አውቃችኋል። ምን ስትሆን ነው? ስትቀበር ነው አለ። ደነገጠ። ኧረ ዱብ ብዬ አልቀረሁም እንጣጥ አልኩ አለ። ነፍስ ወደ ሰማይ ስታርግ ነው አለ። ኧረ ውሸቴን ነው አላየሁም ጓዴ አለ። ይሄ ይሻላል። እና እቺ ሴት እቺ ህፃን ይቅርታ የ8 ዓመት ህፃን ናት። የተቀየረላት የስንት ዓመት ህፃን ልብ ነው? የ10 ዓመት። መቃዠት ጀመረች። ዶክተሯ ጋር ሄደች። ኧረ ቅዠት ያቃዠኛል አለችው። እንደ እኔ በአግባቡ ነው ልብሽን የተከል የሰው ልቡን ያስተካከልኩልሽ፣ እስቲ ቅዠቱን ንገሪኝ አላት። ነገረችው። አሃ ይሄ ነገር ከአቅሜ በላይ ነው ብሎ psychiatrist የሚባሉ አሉ፣ የስነ አእምሮ ባለሙያዎች ጋር ይወስዳታል። የሰማችሁ ቅዠቱን ስትነግረው ቅዠት አይደለም ትውስታ ነበረ። ምን ነበረ? ትውስታ ነበረ። ፈረንጆች ደግሞ forensic artist የሚሏቸው አሉ። ምንድን ነው forensic artist? ለምሳሌ አንድ ሰው ወንጀል ይሰራል፣ ፎቶ አላነሳችሁትም፣ ግን አይታችሁታል። ስለዚህ ፊቱ ምን አይነት ነው ይላቸዋል። ትነግሩታላችሁ፣ እሱ ይስላል። አይኑ ምን ይመስላል ይስላል። አፍንጫው ምን ይመስላል ይስላል። በምትናገሩት መረጃ እነሱ ጋር ይወስዷትና በይ ቅዠቱን ንገሪው ይላታል። ህልሟ ሁልጊዜ የሚጀምረው ጫካ ውስጥ ነው። ጨለማ ነው፣ ድቅድቅ ያለ ጨለማ ነው። እቺ ህፃን ምን ውስጥ ትገኛለች? በድንገት ጫካ ውስጥ በህልሟ እኮ ነው። ከዛ አንድ ግዙፍ ሰው ይመጣል። ያባርራታል፣ ትሮጣለች፣ ያባርራታል፣ ትሮጣለች። መጨረሻ ደክሟት ትወድቃለች። ያ ግዙፍ ሰው ይመጣና አካላዊ ጥቃት አድርሶባት የሆነ ቃላት ነግሯት ይገላታል። ይሄን የምታየው በምን ሆነ? በምን ነው? በህልሟ። ይሄን ስትነግራቸው ወንጀል መርማሪዎቹ ምንድን ነው ያለሽ በህልምሽ ይሏታል። ይሄን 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 ትላቸዋለች። ፊቱ ምን ይመስላል? ይሄን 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 ይመስላል። መጨረሻ ላይ በዛ መልኩ በተነገረቻቸው ማስረጃ ተመርኩዘው አንድ ተጠርጣሪ ይዛሉ። ይዘው ሲመረምሩት የሰማችሁ ነው፣ የ10 ዓመቷን ሕፃን የገደለው ወንጀለኛ ነበር። የዛችን ልብ ደግሞ ቀይራ የወሰደችው የስንት ዓመት ሕፃን ነው? የዛችኛዋ ትውስታ ምኗ ውስጥ ገባ? እዚችኛዋ ሕፃን ልብ ውስጥ ገባ። ወንጀለኛው ተያዘ ማለት ነው። አቤት የእግዚአብሔር ስራ! አመስግኑት። ልባችሁ ውስጥ ይሄን ያስቀመጠ። ስለዚህ ብዙ ነገር ነው፣ ብዙ ነገር ነው ጥበብ ወልድ የሰራው በእኛ ላይ። ዝም ብሎ አይደለም የሰራው። ከራስ ፀጉር እስከ እግር ጥፍራችን ድንቅ ሆነን የተፈጠርን ነን። እውነት አስብ። በመጨረሻ በ5 ደቂቃ ልዝጋው። ትምህርት ጥበብ ወልድ በሉ እስቲ ቤተ ክርስቲያንን ሰራች፣ ሰባቱን ማዕርጋት ሰራች። ጥበብ ወልድ ይህንን ነገር ስትሰራ አሁን ወደ ሰማይ ማንጋጠጤ ሊሆን ነው። ብዙ ነገሮች ይታዩኛል። እናንተ እንዴት ነው? ጥበብ ወልድ ቤተ ክርስቲያንን ስትሰራ ሰባት የክህነት ስልጣን ስትሰጥ ዝም ብላ አይደለም። አስቀድማ ሰማይ ላይ ሰባት ነገሮችን አስቀምጣ ነው። ስንት ነገሮች አስቀምጣ? በዮሐንስ ራእይ ምዕራፍ 2 ቁጥር 1 ላይ እንዲህ ይላል፣ በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ በቀኝ እጁ ሰባቱን ከዋክብት የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል። እሱ ማን ነው? ክርስቶስ ነው። ሰባቱ ከዋክብት ይኸው በሰማይ ላይ የምታዩዋቸው ናቸው። እዚህ አካባቢ ብዙ ነገሮች አሉ፣ ይታያቸዋል። መብራቱ ደግሞ ቢጠፋ ብዙ ነገር ይታያል ሰማይ ላይ። ሰባቱ ከዋክብት የሚላቸው አንደኛዋ ፀሐይ ናት፣ ሁለተኛዋ ጨረቃ ናት። የሰማችሁ ነው። አምስቱ ደግሞ ፕላኔቶች ናቸው። ኢየሱስ ክርስቶስ በቀኝ እጁ ይዞ ለዮሐንስ ተገለጠ። ልክ በነዛ አምሳል ሰባት የክህነት ስልጣን ለቤተ ክርስቲያን ተሰጠ። ቤተ ክርስቲያን ጠፈር ናታ። አንደኛ ሊቀ ጳጳስ፣ ሁለተኛ ጳጳስ፣ ሶስተኛ ኤጲስቆጶስ፣ አራተኛ ቄስ፣ አምስተኛ ዲያቆን፣ ስድስተኛ ንፍቅ ዲያቆን፣ ሰባተኛ አናጉንስጢስ አንባቢ በቤተ ክርስቲያን ተሾመ። ምክንያቱም ኢየሱስ ክርስቶስ በቀኝ እጁ ሰባቱን ይዞ ምን አድርጓል? ንገሩኝ እስቲ። ለዮሐንስ ተገልጧል። ጥበብ ወልድ ቤተ ክርስቲያን ሰራች። እንደ ሰባቱ ምሰሶ ሰባቱ በሰባቱ ከዋክብት አምሳል ሰባቱን ክህነት የክህነት ስልጣን ለማን ሰጠች? ለቤተ ክርስቲያን ሰጠች። አመስግነዋል። አመስግኑ ጥበብ ወልድን። ሜርኩሪ፣ ቬኑስ፣ ጁፒተር፣ ማርስ፣ ሳተርን እኮ የምትሏቸው በዓይን የሚታዩ ናቸው። እነዚህን የፈጠረ ማን ነው? ንገረኝ፣ ማን ነው? ሰይጣን እንዴት ሊወስዳቸው ይችላል? ማን ነው የፈጠረው? ራሱ ኢየሱስ ክርስቶስ ነው። ራሱ በንጋት ኮከብ በቬኑስ መስሎ ምን አለ? ራእይ 22 ላይ እኔ ኢየሱስ የዳዊት ስርና ዘር የሚያበራም የንጋት ኮከብ ነኝ አለ። እሱ ኮከባችን ነው። ሰብአ ሰገል ምን አሉ? እስመ ርኢነ ኮከበ ዚአሁ፣ ኮከብ አላሉ፣ ኮከበ ዚአሁ፣ የእሱን ኮከብ በምስራቅ አይተን ልንሰግድ ለእሱ መጥተናል አሉ። የሰማችሁ ሰማይ ላይ ያለው ምስጢር የማን ነው? የእግዚአብሔር ሁሉ እሱ ነው። ይሄ ሁሉ ይተረጎማል። ይሄ ሁሉ ምን ይሆናል? ይታያል። ይሄ ሁሉ የምታዩት እዛ ላይ የምታዩዋቸው ሁሉ እነዚህ የሚበሩት እነዚህ ሁሉ ምንድን ናቸው? የእሱ አካላት ናቸው። አመስግኑት እሱን እስኪ አመስግኑት። ስለዚህ ቤተ ክርስቲያን ሰባት ሆነው ካህናት እንዲቀድሱ ታዘዘ። አምስት የሆነ ቅርብ ነው፣ በቅርብ ዘመን የተደረገ ነው። ጥንት ቅዳሴ ሲገባ 12 ሆነው ይቀድሳሉ። ለምን? በ12ቱ ከዋክብት አምሳል እነዚያ ስጋዊ ምግብና፣ ካህናት ደግሞ መንፈሳዊ ከዋክብት በመሆናቸው መንፈሳዊ ምግብና ይመግባሉ። ሰባት ሆነው ይገባሉ። በፀሐይ፣ በጨረቃ፣ በአጣርድ ማለትም በሜርኩሪ፣ በዝሁራ ማለትም በቬኑስ፣ በመሽተሪ ማለትም በጁፒተር፣ በመሪ ወይም በማርስ፣ በዙሃል፣ በሳተርን አምሳል እነዚያ ስጋዊ ምግብና ይመግባሉ። ካህናት ግን ሰባት ሆነው በእነሱ አምሳል ገብተው መንፈሳዊ ምግብና ይመግባሉ። ክብር ይግባቸው አባቶቻችን፣ መንፈሳዊ ከዋክብቶች ናቸው። ለዚህ ነው ፊደላችን ሀ ሁ ሂ ሃ ሄ እና ስንት ነው? አዎ ሀ ግዕዝ እሁድን ይወክላል። ሰባቱ ምሰሶች ነው። ታውቃላችሁ? ጥበብ ቤቷን ሰራች፣ ሰባት ምሰሶችን አቆመች፣ ፊደላት ናቸው። ሀ ግዕዝ አብን ይወክላል። ሁ ካዕበ ወልድን ይወክላል። ሂሳልስ መንፈስ ቅዱስን ይወክላል። ሐራብ ምስጢረ ሥጋዌን ይወክላል። ሄ ሐምስ ምስጢረ ጥምቀትን ይወክላል። ህሳድስ ምስጢረ ቁርባንን ይወክላል። ሆሳብዕ ምስጢረ ትንሣኤ ሙታንን ይወክላል። በዚያ ያበቃል። ሀ ግዕዝ እሁድን ይወክላል። ጥበብ ወልድ ካቆሙ አንዱ ምሰሶ እሁድ ነውና እሁድ ሀ ግዕዝ ቀዳማዊ ምግብናው ለፀሐይ ነው። ምክንያቱም ብርሃን ይሁን አለ ብሎ ከፈጠረው ከደገኛው ብርሃን ፀሐይ ስለተሰራች የሰማችሁ ነው። ሁ ካዕብ ሁለተኛዋ ሁ ሰኞን ትወክላለች። ሰኒ ሰኔዎት ሁለት ሁለተኛ ማለት ነው። በንዑስ አንቀጹ የሰማችሁ ነው። ካዕብ ሁለተኛ ነው። ሁለተኛ ዕለት ጨረቃን ትወክላለች። ሁ የሰማችሁ ነው። ግን ማን ትወክላለች? ለምን ጨረቃ የተፈጠረችው በዕለተ ረቡዕ አይደለም ቢባል፣ አዎ በዕለተ ረቡዕ ነው። ግን በዕለተ ሰኑይ እግዚአብሔር ከዚህ እስከ ብሩህ ሰማይ መልቶ የነበረውን ውሃ ለሶስት ከፈለ። ውቅያኖስን አዘጋጀ። ውቅያኖስን መሳብ የምትችለው ጨረቃ ብቻ ናት። የሰማችሁ ነው። ብዙ ምስጢር አለ። ወደዛ ውስጥ አልገባም። ኧረ ይብቃ ይብቃ። ምክንያቱም ባህር ነዋ። ለምሳሌ አባቶቻችን በትርጓሜ ምን አሉ መሰላችሁ? ምልአተ ወር ሲሆን ሁሌ ጌታችን በጨረቃ እየተነሳ የሚያማቸውን ይፈውሳቸው ነበረ። በሽታ ሁለት አይነት ነው። የመንፈስ በሽታ የሚቀሰቀሳል፣ የስጋ የመንፈስ ለማስመለክ በሐሰት፣ የስጋውያን በሽታዎች ግን የሚቀሰቀሰው ለምንድን ነው ሲሉ የትርጓሜ መምህራን ጨረቃ ሙሉ ስትሆን ደም ይመላል። ምን ይመላል? ሳይንቲስቶች ነበሩ እኮ ሊቃውንት። አቤት አቤት፣ ደም ይመላል፣ ብርድ ብርድ ይላል፣ በሽታ ይቀሰቀሳል አሉ። ምን ይሞላል? ደም ይሞላል። መርከበኛ ሆናችሁ ብታዩ፣ መርከበኞች ምናልባት ወይም ውቅያኖስ ዳርቻ ብትኖሩ ልክ ሙሉ ጨረቃ ስትሆን gravity አላት፣ ስበት አላት። ልክ ስበቷ ሲነሳ ከ2 ሳንቲሜትር እስከ 10 ሜትር ማዕበል ይነሳል እና መርከበኞች ይጨነቃሉ ሁልጊዜ ሙሉ ስትሆን። እኛም እኮ 3/4ኛችን ውሃ ነን። እውነት አሰብ ውሃ ነን። እኛንም ትስበናለች። ያን ጊዜ መንቦጫቦጭ ነው። ሰባቱን ምሰሶዎችን ማን አቆመች? ጥበብ ወልድ አቆመች። ይህ ብቻ ሳይሆን ሀግዕዝ ሁካት ብለን ብቻ ብንቆጥር ወደ ታች 26 ነው የግዕዝ ፊደላት። ስንት ነው? ወደ ታች 26 ነው። ሸ ጀ ኘ ጨ የሚሉት ግዕዝ ውስጥ የሉም። ወደ ጎን ደግሞ ስንት አደረጉ? 7። 7 ሲባዛ 26 182። ለምን 182 አደረጉ? ጥበብ ወልድ የሚወከሉት ፊደላቱ ላይ እግዚአብሔር ወልድ በፈጠረው በዚህ ዓለም ላይ 182 ቁጥር ምስጢር ነው። ልክ በ182 ቀን አንዴ ቀኑ 12 ሌሊቱ 12 ይሆናል። የዓለም 182 ሲደመር 182 ቁጥር 364 የዓመቱ ግማሽ እኮ ማለት እኮ ነው አይደል? የዓመቱ ግማሽ ነው። መስከረምና መጋቢት ላይ ዕሪና መዓልት ወዕሪና ሌሊት ዘመጸ፣ ዕሪና መዓልት ወዕሪና ሌሊት ዘጸደይ ይተካከላል። እኩሌ equinox ይለዋል ሳይንሳችን። ይተካከላል። አባቶቻችን የዚህ ሳይንስ 12ቱን ሰዓት ትተኛለህ፣ 12ቱ ሰዓት ብርሃን ነው። የኢትዮጵያ ፊደል ብርሃን ነው። ደስ ይበላችሁ። ምስጢረ ሥላሴ ምስጢረ ሥጋዌ የሚወጣበት ነው። ቅድም አልኳችሁ ሙሴ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ እግዚአብሔር በመጀመሪያ ምን ፈጠረ? ሰማይና ምድርን ፈጠረ፣ አከተመ። ሰማይ ሰባቱን ሰማያት በእሳቱ በንጉሱ ሰ ሳይሆን በእሳቱ ምድርን ሀለ ሀመ መስንተኛ ነው። ስንተኛ ነው? አራተኛ። አራቱን ባህሪያት ለመወከል እኮ ነው። እሳት፣ ውሃ፣ ነፋስ፣ መሬት በምድር ውስጥ አሉ ማለት ነው። መን አራተኛ ያደረጉ። ስለዚህ ጥበብ ወልድ በሉ እስቲ፣ ጥበብ ወልድ በቤተ ክርስቲያን በቅዳሴ ጊዜ የሚነበቡ ሰባቱን መጻሕፍት አዘጋጀች። እቺ የጥበብ ወልድ ማረፊያ ናት። ደስ ይበላችሁ። እቺ ቤት የጥበብ ወልድ የማንም አይደለም፣ የእሱ ናት። አራት ወንጌላት አራት፣ ጳውሎስ ይነበባል አምስት፣ ሐዋርያ ይነበባል ስድስት፣ ግብረ ሐዋርያ ይነበባል ስንት? ሰባት። በመጨረሻ ጥበብ ወልድ እንዲህ አለች። ጥበብ ወልድ በሉ እስቲ መስቀልን ተከለች፣ ሰባቱን ተአምራት አደረገች። በቃ ጥበብ ወልድ በመስቀል ተሰቀለ። እንደ ሰባቱ ምሰሶዎች ሰባት ተአምራት አደረገ። ፀሐይ ጨለመች፣ ጨረቃ ደም ሆነች፣ ከብርሃን ተራቆቱ፣ ከዋክብት ከብርሃን ተራቆቱ። ስንት? ሶስት በሰማይ ስንት? ሶስት። መቃብራት ተከፈቱ አራት፣ መጋረጃው ተከፈለ አምስት፣ ምድሪቱ ተነዋወጠች፣ መቃብራት ተከፈቱ፣ ሙታን ተነሱ። ስንት አንድ ላይ ሰባት። በቃ ጥበብ ወልድ ሰባቱን ተአምራት አድርጋ ማዕዷን አዘጋጀች። ፍሪዳዬን ብሉ አለች። ወይን ጠጄን ጠጡ፣ ቀራንዮ ላይ የቆረስኩትን ስጋዬን ብሉ፣ ያፈሰስኩትን ደሜን ጠጡ። የት? ቤተ ክርስቲያን መጣች። የት? ስለዚህ ጥበብ ወልድ ይህን ሁሉ ሰርቷል አልሰራም? ሰባቱ ምሰሶች አቁሟል አላቆመም? አቁሟል። ያስተማረን አምላክ ማን ነው? ጥበብ ወልድ ነው። ማን ነው? ጥበብ ወልድ ነው። ስለዚህ ጥበብ ቤቷን ሰራች፣ ሰባቱ ምሰሶቿን ምን አደረገች? አቆመች እንዳለ ታላቁ አባት ሰሎሞን ስለ ጥበብ ማወቅ። የጥበብ መጀመሪያ ማንን መፍራት ነው? ማንን መፍራት ነው? አባቶቻችን ጥበብ ስጋዊ ነበራቸው፣ ጥበብ መንፈሳዊ ነበራቸው። የሰማዩን ሰሌዳ የምድሩን ጓዳ መርምረው የሚያውቁ ነበሩ። ክብር ለአባቶቻችን ለጥንቶቹ። እዚህ ደግሞ እንደ ባህር ዳር ሳየው ደግሞ ይህቺ እኮ የጥበብ ከተማ ናት አይደል? እንደነ አቴንስ አንተ እንደነ አቴንስ እንደነ እስክንድሪያ ጥበብ ይቀዳባት የነበረች ቦታ ናት። ተራ ቦታ ምናልባት ጊዜ ጥሏት እኛ ሊወድቃ ሊሆን ይችላል። ጥንት የስነ ፈለኩ ምርምር የሚቀዳው እዚሁ ጣና ሐይቅ ላይ መርማሪዎች የነበሩባት፣ አዋቂዎች የነበሩባት፣ ያውም ደግሞ ተራ እውቀት አይደለም፣ ጥበብ ወልድ የገለጠ እውቀት የሰፈነባት ቦታ ናት እና የጥበበኞች ልጆች ናችሁና ደስ ይበላችሁ ባህር ዳሮች። ስለዚህ በእውነት እመቤታችን ደብር መጥቼ እንዳስተምር የፈቀደ እግዚአብሔር የተመሰገነ ይሁን። እግዚአብሔር ቢፈቅድ ደግሞ ሌላ ጊዜ መጥተን እንጎበኛቸዋለን። የቤተ ክርስቲያኗ ስም ማነው? ሰሚነሽ ነው። ሰላም አርጊ እመቤታችን ሰላም ታርገን። የፍቅር እናት የምንድን ነው? የሰላም። እንደው ከሰው ጋር ልትታረቁ ስትሉ የትኛዋን ጣታችሁን ነው የምታነሳው? የማርያም ጣት እመቤታችን መታረቂያችን ናት። ደስ ይበላችሁ፣ ጣታችን ላይ ያለ ጌጣችን ናት። ስለዚህ የሰላም አርጊ ማርያም በዚህ የከበረ ቦታ እንድናስተምር የፈቀደ የአባቶቻችን አምላክ ስሙ የተመሰገነ ይሁን። ያስተማረን አምላክ ስሙ የተመሰገነ ይሁን። መጋቢ ሐዲስ ታላቁ ሊቅ መምህር ምስጢረ ሥላሴ ስለ ድንግል ማርያም አስተማሩ። እኔ ደግሞ ስለ ልጇ ስለ ጥበብ ወልድ አስተማርኩኝ። እሳቸውንም እልል ብላችሁ አመስግኑልኝ። በእውነት እግዚአብሔር አምላክ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።